በገንዘብ የተሻሉ ውሳኔዎችን እንድትወስን የሚያግዙህን ጥቂት አጭር ምክረ ሀሳቦችን እንመልከት። ነገሮች በትክክል ሲሄዱልህ ትህትናን ለማግኘትና ነገሮች እንዳቀድካቸው ሳይሄዱ ሲቀሩ ይቅርታንና ፍቅርን እንድታገኝ መንገድህን መርምር። ምክንያቱም ምንም ነገር ጥሩ እንደሚመስለው ወይም መጥፎ እንደሚመስለው አይደለም። ዓለም ግዙፍና ውስብስብ ናት። መጥፎ ዕድልና አደጋ ሁለቱም ያሉና ለመለየት ከባድ የሆኑ ናቸው። ስለዚህም ራስህንም ሆነ ሌሎችን ስትገመግም እንደዚህ አድርግ። የመጥፎ ዕድልንና የአደጋን ኃይል አክብር። ከዚያም በትክክል መወሰንንና መቆጣጠር በምትችላቸው ነገሮች ላይ የማትኮር የተሻለ ዕድል ይኖርሃል። ትክክለኛ አርአያዎችንና መሄጃ መንገዶችንም የማግኘት የተሻለ ዕድል ይኖርሃል። ትሁት ስብዕና ሲኖርህ ብዙ ሀብት ይኖርሃል። የቁጠባ ገንዘብህን በወስዋሽ አእምሮ፣ ኢጎና በገቢ መካከል ያለ ልዩነት ነው። ሀብት ደግሞ የማይታየው ነው። ስለዚህም ሀብት የሚፈጠረው ብዙ ነገር እንዲኖርህ አሊያም ወደፊት ብዙ አማራጮች እንዲኖሩ ዛሬ መግዛት የምትችለውን በመቀነስ ነው። ምንም ያህል ገቢ ቢኖርህም ዛሬ በዚህ ሰዓት ምን ያህል እርካታ ሊኖርህ እንደሚገባ ገደብ እስካላበጀህለት ድረስ ሀብት መገንባት አትችልም። ገንዘብህን ሌሊት እንቅልፍ በሚሰጥ መልኩ ምራው። ይህ ማለት እጅግ በጣም ከፍተኛ ትርፎችን ለማግኘት አልም ወይም ከገቢ ቁርጥ ባለ መጠን ቆጥብ ማለት አይደለም። አንዳንድ ሰዎች እጅግ በጣም ከፍተኛ ትርፎችን እስካላገኙ ድረስ አይተኙም። ሌሎች ደግሞ ጥሩ እረፍት የሚያገኙት በወግ አጥባቂነት ገንዘባቸውን ስራ ላይ ካዋሉ ብቻ ነው። ለነሱ የሚሰራው የየራሳቸው መንገድ ነው። ነገር ግን ይህ ሌሊት እንቅልፍ እንድተኛ ያደርገኛል የሚለውን መሰረታዊ ጥያቄ ሁሌም ለሁሉም ፋይናንሳዊ ውሳኔዎች እጅግ ጥሩ የሆነ አቅጣጫ መሪ ነው። እንደ investor የተሻለ ነገር መስራት ከፈለግክ ማድረግ የምትችለው አንድ እጅግ በጣም ኃይለኛ ነገር የጊዜ ሰሌዳህን ርዝማኔ መጨመር ነው። ይህ በኢንቨስትመንት ስራ እጅግ በጣም ወሳኝ ኃይል ነው። ትንንሽ ነገሮች ትልቅ ያደርጋቸዋል። ትልልቅ ስህተቶችን እንዲጠፉ ያደርጋል። መጥፎ ዕድልና ስጋት ያጠፋል። ሰዎች ወደሚፈልጉትና ወደሚገባቸው ውጤት ይገፋቸዋል። ብዙ ነገሮች ባልታሰቡበት መንገድ ሲሄዱና ሲበላሹ ታገስ፣ ጸጥተኛም ሁን። ግማሹን ጊዜ ልትሳሳት ትችላለህ። ያም ቢሆን አሁንም ሀብት መገንባት ትችላለህ። ምክንያቱም አብዛኛውን ውጤት የሚያገኙ ጥቂት ተግባራት ናቸው። በገንዘብህ ምንም ነገር ብትሰራ ስለማይሰሩ ብዙ ነገሮች ብዙ ልትጨነቅ አይገባም። ምክንያቱም ዓለም እንደዚያ ነው። ስለዚህ ሁልጊዜም ከነጠላ የኢንቨስትመንት ተግባሮች ይልቅ ሙሉ የኢንቨስትመንት እንቅስቃሴህን በመመዝገብ እንዴትና ምን ያህል እንደሰራ መለካት ይኖርብሃል። ጥሩ ያልሆኑ ብዙ ኢንቨስትመንቶች ቢኖሩም አትከፋ። ነገር ግን እጅግ በጣም ከፍተኛ ውጤት የሚያስገኙልህ በጣም ጥቂት ኢንቨስትመንቶች ይኑሩ። ይህ ብዙ ጊዜ ጥሩ መንገድ ነው። በነጠላ የኢንቨስትመንት ተግዳሮቶች ላይ ተመስርቶ ውጤትን መለካት አሸናፊዎችን ከሆኑት በላይ ይበልጥ ጎበዝ እንዲሆኑና የከሰሩትን ያጡትን ደግሞ መሆን ከሚገባቸው በላይ እንዲያዝኑና እንዲጸጸቱ ያደርጋል። በጊዜ ላይ የበላይነት ለማግኘት ገንዘብህን ተጠቀምበት። ምክንያቱም በጊዜህ ላይ የበላይነት ከሌለ ደስታን የሚያጠፋብህ እጅግ ኃይለኛ የሆነ ነገር ነው። ስትፈልግ ከምትፈልገው ጋር እስከምትፈልገው ድረስ የምትፈልገውን የማድረግ ችሎታ በፋይናንስ የምታገኘው እጅግ በጣም ከፍተኛው ክፍያ ነው። ጥሩ ሰውና እዩልኝ እዩልኝ የማትል ሁን። አንተ ከሆንከው በላይ ማንም ሰው ባሉ ሀብቶች አይደነቅም። እጅግ በጣም ውድ መኪና ወይም እጅግ በጣም ውድ የእጅ ሰዓት ልታስብ ትችላለህ። ዳሩ ግን ምናልባት አንተ የምትፈልገው ክብርና አድናቆት ነው። እነዚህ ደግሞ በኃይልና ባለ ብልጭልጭ ነገር ልታገኘው ከምትችለው ይልቅ በደግነትና ትሁት በመሆን ይበልጥ ታገኘዋለህ። ቆጥብ፣ ዝም ብለህ ቆጥብ። ለመቆጠብ የተለየና የተወሰነ ምክንያት አያስፈልግህም። ለመኪና ወይም ብድርን ለመክፈል ወይም ለድንገተኛ ሕክምና ገንዘብ መቆጠብ ጥሩ ነው። ነገር ግን ለመቆጠብ እጅግ ምርጥ የሆነው ምክንያት ለመተንበይ ወይም ለመወሰን የማይቻሉ ለሆኑ ነገሮች ብለህ የምትቆጥበው ነው። የእያንዳንዱ ሰው ሕይወት በግርምት የተሞላ ነው። ቁጠባ እጅግ መጥፎ በሆነ ወቅት ሕይወት ልታመጣብህ ለማይቀር አስቀያሚ ነገር ታዳጊ መከታ የሚሆን ነው። ስኬት የሚጠይቀውን ዋጋ እወቅ፣ እርሱንም ለመክፈል ተዘጋጅ። ምክንያቱም ጥቅም ያለው ምንም ነገር ነፃ አይደለም። አብዛኞች የፋይናንስ ስራ ዋጋዎች የሚታይ የተለጠፈ የዋጋ መጠን እንደሌላቸው አስታውስ። በፋይናንስ ዓለም ምናልባታዊነት፣ ጥርጣሬና ጸጸት የተለመዱ የሚከፈሉ ዋጋዎች ናቸው። ብዙ ጊዜ ሊከፈሉ የሚገባቸው ናቸው። ነገር ግን ከቅጣት ልታስቀረው የሚገባ በጥፋት ምክንያት የሚደርስብህ ቅጣት ይልቅ እንደ ክፍያ ጥሩ ነገር ለማግኘት የምትከፍለው ዋጋ እንደሆኑ ማየት አለብህ። ለስህተት ቦታ አስቀር፣ ልትሳሳት ትችላለህ። ለስህተት ቦታ አስቀር፣ ልሳሳት እችላለሁ፣ ያላሰብኩት ነገር ሊከሰት ይችላል ብለህ አስብ። በጣም ጥሩ ለማድረግ ወደፊት ሊሆን በሚችለውና ወደፊት ሊሆን በሚገባው መካከል ያለው ልዩነት ጥንካሬንና ጽናትን የሚሰጥህ ነው። ጽናት ደግሞ ዳግም ሪቢ በረዥም ጊዜ የሂደት እጅግ አስደናቂ ውጤት የሚያመጣልህ ነው። ለስህተት ቦታ መተው ብዙ ጊዜ ዘልማዳዊና ኋላ ቀር ተግባር ይመስላል፣ ነገር ግን በስራው እንድትቀጥል ያደርግሃል። እንዲሁም ደግሞ ደጋግሞ ለራሱ ትርፍ ያስገኛል። በሁለቱም ጎን ጫፍ የነኩ ፋይናንሻላዊ ውሳኔዎችን አትወስን። የሁሉም ሰው ግቦችና ፍላጎቶች በጊዜ ሂደት ይቀየራሉ። ያለፉ ውሳኔዎችህ ጫፍ የረገጡ በሆኑ ቁጥር ጊዜ ሲያልፍ የመጸጸት ዕድልህ ይጨምራል። ስጋትን መውደድ አለብህ፣ ምክንያቱም በጊዜ ሂደት ይከፍልሃል። ነገር ግን አጥፊ ስጋቶችን ልትፈራና ልታስወግድ ይገባል፣ ምክንያቱም በጊዜ ሂደት የሚከፍሉህን የወደፊት ስጋቶች እንዳትወስድ ይከለክሉሃል። የምትጫወተውን ጨዋታ ወስን፣ የምትሰራውን ስራ ወስን። ድርጊቶችህም ሌላ አይነት ጨዋታ በሚጫወቱ ሰዎች እንዳልተወሰኑ አረጋግጥ። ልዩነትን አክብር። ብልህ፣ አዋቂና ምክንያታዊ ሰዎች በ financial ጉዳዮች ላይስማሙ ይችላሉ፣ ምክንያቱም ሰዎች እጅግ በጣም የተለያዩ ግቦችና ፍላጎቶች አላቸው። አንድ ትክክለኛ መልስና አንድ ትክክለኛ መንገድ የለም። ያለው ለአንተ እውነት የሆነና ለአንተ የሚሰራ መልስ ነው።